አቶ ኢሳያስ አፈወርቂ ያልፈቱ ፊታቸውን ዛሬ የኢትዮጵያ መንግስት ሲገባ ፊታቸው ተከፈተ። ደስ ብሎናል። ግንባራቸው ፈካልን፣ ጥርሳቸው በራልን። መብራት በኢትዮጵያ ምድር እንደበራ ነው።
ጉሮ ወሸባዬ፣ ጉሮ ወሸባዬ ወሸባ አብይ ከሰማይ ሲገባ፣ ጉሮ ሸባ፣ ጉሮ ሸባ፣
ሲገባ።
ጉሮ ሸባዬ፣ ይሄ የማን ነው ደጅ? የኮራ የደራ የኢትዮጵያ ነው ወይ? የኛ የቀብራራ? ጉሮ ወሸባዬ ጎራዬ ጀግናው በሰማይ መጣዬ። አሞራ በሰማይ ሲያየው ዋለ። አንድነትን ሲያየው ዋለ። ፍቅራችንን ሲያየው ዋለ። ለደቡቦች ሲያየው ዋለ። ለዩኒቨርሲቲው ሲያየው ዋለ። ለስፖርተኛው ሲያየው ዋለ። አሞራ በሰማይ ሲያየው ዋለ። ሲያየው ዋለ። ሲያየው ዋለ። ዶክተር አብይን ሲያየው ዋለ። ሲያየው ዋለ። ሲያየው ዋለ። ኢሳያስን ሲያየው ዋለ። ኤርትራውያን ሲያየው ዋለ። አዲስ አበባን ሲያየው ዋለ። አዋሳንም ሲያየው ዋለ።
እንደው ጠብቀው ነበር ይሄንን ክስተት?
ጠብቄዋለሁ በጣም እንደሚሆን። ሰላም ነው። ሰላም ሀገራችን ሰላም ስለሆነ እንግዳችንን የሚጠው በክብር ተቀብለን በክብር እንደምንሸኝ፣ ፕሬዝዳንታችን ማለት ጠቅላይ ሚኒስትራችንን መንገድ ከፋቻችን፣ በር ክፋቻችን፣ ፍቅር አፍሳሻችን እንበላቸው። ፍቅር፣ የፍቅር አባት፣ የፍቅር እናት፣ የፍቅር ልጅ፣ ሰላምን ያፈሰሰ፣ በሀገሪቷ ላይ በየቦታው ያፈሰሰ ምን የመሰለ ልጅ ምን ላደርገው፣ እንደገና ይወለድልን አብይ የ12 ዓመት ወጣት።
ይህንን የወዳጅነትና የእህትማማችነት ስሜት እንግዲህ በመላው ሀገሪቱ ደግሞ ማቀጣጠል ያስፈልጋል፣ ማስቀጠል ያስፈልጋል። ይህንን ፍቅር፣ ሰላም ሁላችንም ልናስቀጥለው ይገባል እና የእያንዳንዱ ማህበረሰብ ኃላፊነት ምን መሆን አለበት ይላሉ? እስኪ።
እያንዳንዱ ኃላፊነት መኖር ያለበት ማንኛውም ኢትዮጵያዊ፣ ማንኛውም ወጣት፣ ማንኛውም አዛውንት ኃላፊነት አለበት እላለሁ። ተማሪው በትምህርቱ፣ ሰራተኛው በስራ፣ አስተዳደሩ በአስተዳዳሪነቱ፣ ጠቅላይ ሚኒስተር በጠቅላይ ሚኒስተሩ። አንድ ጠቅላይ ሚኒስተር ዶክተር አብይ ብቻ አይደለም መሸከም ያለበት። ይህንን ሁሉ አደራ የኢትዮጵያ ሕዝብ ሁሉ መሸከም አለበት፣ መካፈል አለበት፣ አንድ መሆን አለበት ብዬ ነው ማስበው እኔ። በእኔ ኤርትራ ሕዝብ የኢትዮጵያ ሕዝብ ናት። አንድ ነን፣ አንድ ነን። እግዚአብሔር እስትንፋሱን እኩል አካፍሎናል። ስለዚህ እህቶቻችን ናቸው፣ ወንድሞቻችን ናቸው፣ እናቶቻችን ናቸው። አቶ ኢሳያስ አፈወርቂ ያልፈቱ ፊታቸውን ዛሬ የኢትዮጵያ መንግስት ሲገባ ፊታቸው ተከፈተ። ደስ ብሎናል። ግንባራቸው ፈካልን፣ ጥርሳቸው በራልን። መብራት በኢትዮጵያ ምድር እንደበራ ነው።
ለራሱ ለቤቱ ጠቅላይ ሚኒስተር ነው። ሁሉን ነገር እንድናስቀጥል መንገድ አቅጣጫ ሰጥቶናል። ስለዚህ እኛ ልጆቻችንን ያለን አሁን ልጆቻችን እንዲማሩ፣ እንዲሰሩ፣ ነጋዴው በንግዱ፣ ተማሪው በትምህርቱ፣ ዩኒቨርሲቲ ያለው በዩኒቨርሲቲው፣ ገና ታዳጊ ተማሪው በታዳጊነቱ፣ እናቶችን በአቅማችን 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 ነው እና እዚህ ጋር ታግለን የደረስነው። አሁንም እየረዳን ልጆቻችንን ከፍተኛ ደረጃ ላይ ከዚህ መንግስት ጋር እንድንጓዝ።
በስማኝ አገሬ አንድነት ይበጀናል ዛሬ፣ ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።